ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ መጽሐፍ ቅዱስ ጥናት ነው። ከዚህ በፊት ትከታተሉ እንደነበራችሁት ለባለፉት 12 የተለያዩ ሳምንታት በወንጌለ ማርቆስ ውስጥ ያለውን ሀሳብ እያብራራን የተለያዩ ሀሳቦችን እያየን ዛሬ ደርሰናል። ዛሬ 13ኛው ነው። እናም የማጠቃለያው ነው። ማርቆስን መጽሐፍ የምናጠቃልልበት ነው። ስለዚህ ዛሬው ጥናታችን በከፊል ምዕራፍ 15ን እና ሙሉን ደግሞ ምዕራፍ 16ን ይሆናል። እንግዲህ ይህ ፕሮግራም የተዘጋጀ ይመጣላችሁ ደግሞ በዲሲ እና በአካባቢዋ በምትገኘው በኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን ህብረት ነው። በዚህ አገልግሎት እስከዛሬ እንደተባረካችሁ ተስፋ አድርጋለሁ። የዛሬውም አገልግሎት እንደምትባረኩ ተስፋ አድርጋለሁ። እናም ዛሬ እንደተለመደው በዚህ ውይይት ላይ አብረውኝ ያሉትን ማስተዋወቅ ፈልጋለሁ። ወንድሜ ዮናታን ተሰማ እንዲሁም ወንድሜ እግዚአኩሉ ታምራት ናቸው። ከዚህ በፊት በተለያዩ ክፍሎች ላይ ሀሳባቸውን ሲሰጡ ሲወያዩ የነበሩ ናቸው። አንዳንድ ጊዜም ደግሞ ሲያወያዩ እናገኛቸዋለን። ዛሬ እኔም በአወያይነት አለሁ። ፍስሐ ደገሰ እባላለሁ። እንግዲህ በዚህ ፕሮግራም፣ ይሄ ፕሮግራም መንፈሳዊ ፕሮግራም ነው እና በጸሎት እንጀምራለን። አስጀምሮ ሊያስጨርስ የሚችል አምላክ ነው እና ስለዚህም ወንድሜ ዮናታን የመግቢያውን ጸሎት ያድርግልን።
እሺ፣ እንጸልይ። ምሕረትህ ቸርነትህ ሁልጊዜ በሕይወታችን የበዛ እግዚአብሔር አባት፣ አንተን ሁልጊዜ በመፍራት ወደፊትህ እንቀርባለን። እግዚአብሔር አባት ሆይ፣ ባለፉት 13 ሳምንታቶች የማርቆስን ወንጌል ስናጠና ነበረ። በዚህ ውስጥ ብዙ ትምህርቶችን አስተምረንሃል፣ እናመሰግንሃለን። ዛሬም ደግሞ የመጨረሻውን ክፍል በምናጠናበት ጊዜ በተለይ የጌታችን ኢየሱስ ክርስቶስን ከመቃብር የመነሳቱን የትንሣኤውን ታሪክ ስናጠና አንተ ከኛ ጋር እንድትሆንና የትንሣኤው ትምህርት በሕይወታችን ውስጥ ትርጉም ያለው ትምህርት እንዲሆን እንድትረዳን፣ የተነሳውን ኢየሱስ ክርስቶስን ስናመልክና ስናመሰግነው ጌታ እግዚአብሔር አባት ሆይ በማስተዋል ማድረግ የምንችልበትን ጸጋ እንድታበዛልን በኢየሱስ ስም እንለምንሃለን። አሜን።
አሜን። እሺ፣ እንደምታስታውሱት በባለፈው ጥናታችን ስለ ጌታችን ኢየሱስ ክርስቶስ ስቅለት የሚያመላክት ውይይት ነበር። ዛሬ ደግሞ የምንወያየው ስለ መነሳቱ ነው። የክርስትና እምነት ለየት የሚያደርገውና unique የሆነ ሀሳብ ይዞ የመጣው ያ በፍቅር በመስቀል ላይ የሞተው ሰማያትና ምድርን የፈጠረ አምላክ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ የወደቀውን፣ በኃጢአት የወደቀውን የአዳምን ስጋ ለብሶ፣ ይሄ ራሱ ማከራከሪያ መሆኑ ያሳዝናል። ግን አዳም የወደቀው አዳም ማለት በሮሜ ምዕራፍ 8፣ ይቅርታ፣ በሮሜ ምዕራፍ 7 ቁጥር 24 ላይ ጳውሎስ ስለዚህ ጉዳይ ሲናገር ለዚህ ለሞት ከተሰጠ ስጋ ማን ይለየኛል ብሎ ነበር እና ይህ ከሞት በታች ይህ ስጋ የለበሰ ስጋ በአዳም መተላለፍ ምክንያት ለሞት ተላልፎ የተሰጠ ነው፣ ተፈርዶበት ለሞት። ስለዚህም ክርስቶስ ኢየሱስ የሞተበት ዋናው ምክንያት ኃጢአተኛ ስለነበረ ሳይሆን ይህ ለሞት የተሰጠን ስጋ ለብሶ ስለመጣ አንድ፣ ሁለተኛ ደግሞ የኔና የእናንተን ኃጢአት ለመክፈል፣ ምክንያቱም መጽሐፍ ቅዱስ እንደሚለው ደም ሳይፈስ ስርየት የለም። ስለዚህ የኃጢአት ደግሞ ይላል መጽሐፍ ቅዱስ እንደዚህ ሲናገር የኃጢአት ደሞዝ ሞት ነው፣ ሞት ነው። እግዚአብሔር ደግሞ የፍርድ አምላክ ነው። በቅንነት ይፈርዳል፣ ወደኋላ የለም። ስለዚህ እያንዳንዷ ለሰራናት ሐሰት፣ የሐሰት ወሬ፣ የምንዝር ስራ፣ የሌብነት ስራ፣ የሐሜት ወሬ፣ እያንዳንዷ በጎረቤቶቻችን ላይ በቀና ነው፣ ባጠፋነው ጥፋቶች እናንተና እግዚአብሔር በሚያውቀው፣ እኛና እግዚአብሔር በሚያውቀው እያንዳንዷ ጥፋት የሞት ፍርድ የምትሰጠኝ። ነገር ግን ጌታችን ኢየሱስ ክርስቶስ ያንን እኛ መሞት ያለብንን ሞት፣ የኃጢአትን ሞት ሞቶ ተነስቷል የሚል ነው የወንጌል ዋና ሐሳብ። አንደኛ የኃጢአት ዋጋችን ተከፈለ፣ ሁለተኛ ደግሞ ሞተን የምንቀር እንዳደለ ያወጀበት ነገር ነው። ስለዚህ የሞተ ሰው ይነሳል። አንዳንዶች እንደሚሉት ሰው እንደሞተ ወዲያውኑ ቱር ብላ ነፍሱ ገነት፣ ቱር ብላ ሲኦል ትገባለች የሚል አስተምህሮ መጽሐፍ ቅዱስ ውስጥ የለም። ይህ የግሪክ የጥንት አስተሳሰብ ነው፣ አመላከት ነው እንጂ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ እንዳለው መጥቼ እወስዳችኋለሁ ነው እንጂ ያለው፣ እኔ ጋር ነፍሳችሁ ቱር ብላ ገነት ገብታ ወደዚህ ፍርድ አለ። ፍርድ መጨረሻ ነው የሚሰጠው። ስለዚህ ጌታችን ኢየሱስ ክርስቶስ ከሞት የተነሳበትን ታሪክ በዚህ ጥናት እናጠናለን። ማርቆስም እንደ ሌሎቹ ወንጌላት ሁሉ የጌታችን ኢየሱስ ክርስቶስን ትንሣኤ የተናገረ ዘጋቢ ነው፣ ወይም ደግሞ የወንጌል ጸሐፊ ነው። እንግዲህ በዚህ በመጨረሻው ጥናታችን የመጀመሪያውን ሐሳብ የክርስቶስ ከሞት ጋር የተያያዘ የሚገናኙ ሐሳቦችን እንዲሁም ደግሞ ከሙታን መነሳቱ መጽሐፍ ቅዱስ ምን ያስተምራል፣ ምን ይናገራል የሚለው የመጀመሪያውን አንድ ሁለት ክፍሎች በዛ ዙሪያ ላይ እናያለን። ከዛ የመጨረሻዎቹን ሐሳቦች ደግሞ የክርስቲያን ተልእኮ ያጠቃለለ ሐሳብ ይሆናል። የዚህ ሰንበት ትምህርት መታሰቢያ ጥቅስ የተወሰደው በማርቆስ 16 ቁጥር 6 እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱ ኢየሱስ ትፈልጋላችሁ፣ ተነስቷል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ አለ ይላል። መልአኩ የተናገረው ነው። ስለዚህ የክርስቶስ ኢየሱስ መነሳት፣ ከሞት መነሳት it is big paradigm shift ነው። Paradigm shift ማለት በፍጹም ሰው ሊገምተው የማይችል ነገር ነው የሆነው። ነገር ግን ወድቆ ላለው ስብሐት ለእግዚአብሔር ወሰማያት ተብሎ በግዕዙ የተዘመረው ጌታችን ኢየሱስ ክርስቶስ ሰላም በምድር እንዲሁም ደግሞ ደስታ ለሰው ልጅ ሁሉ ተብሎ የተነገረለት፣ የኃጢአት ዋጋ የተከፈለበት ብቻ ሳይሆን ኃጢአት በሰው ዘር ላይ የሚያመጣውን ሞት ድል የተደረገበት ብስራት ነው። በጣም በጣም ትልቅ ብስራት ነው። አንድ የቻይና በጣም ገናና ንጉስ የሞት ጉዳይ ሚስጢር የሆነበት እና ለምን እሞታለሁ፣ ለዘላለም መኖር እፈልጋለሁ ብሎ በግዛቱ የነበሩትን ሰዎች ሁሉ ሰብስቦ ለዘላለም የሚያኖረኝን መድኃኒት ፈልጉ አላቸው። ከዛም በዛ ዘመን የነበሩ ፈላስፎች የሚችሉትን ፈልገው አግኝተው ይህ መድኃኒት ለዘላለም ያኖርሃል ብለን ተስፋ እናደርጋለን ብለው፣ የጎልማሳ ንጉስ ነው፣ ወደ 32 ዓመቱ አካባቢ ነው። ያንን መድኃኒት ሰጡት። ይህን መድኃኒት ከጠጣህ ለዘላለም ትኖራለህ አሉት። ጠጣ። በጠጣ ቀን በዛኑ ቀን ሞተ። እንኳን ለዘላለም ሊኖር እድሜም ጠግቦም አልሞተም። ስለዚህ ሞት ለሰው ልጅ mystery ሆኖ እስከዛሬ ቀጥሎ እናገኘዋለን። ስለዚህ ወደ ውይይታችን ስንገባ ከማርቆስ ምዕራፍ 15 ከቁጥር 42 ጀምሮ እስከ ማርቆስ ምዕራፍ 16 ከ6 ያለውን ስናይ እንግዲህ የሞቱና የትንሣኤውን ጉዳይ የምናገኝበት ቦታ ነው። በተለይ ሞቱን ከመቃብሩ አውርደው የሰቀሉት ሌሎች ነበሩ። ደግሞ ከመቃብር ደግሞ ለማውረድ ደግሞ የታገሉ ሌሎች ሰዎችን እናገኛለን። መጀመሪያ ጊዜ የአርማትያስ ዮሴፍ የሚባል ሰውዬ የሰማንበት ቦታ ነው። ማርቆስ የአርማትያስ ዮሴፍን ስራ ዘግቧል። አርማትያስ ዮሴፍ በጣም የታወቀ ሰው እንደነበረ የምታውቁት ዘመን ንጉስ ከነበረው ጲላጦስ ፊት ገብቶ ነው የክርስቶስን ስጋ ስጠኝ እኔ ቀብረዋለሁ ማለት የተናገረው እና that much የሚከበር ሰው ነበር። ዮሐንስ ወንጌል ግን የአርማቴዎስ ዮሴፍ ብቻ ሳይሆን ኒቆዲሞስም አብሮት ነበር ይላል። ያ በዮሐንስ ወንጌል ምዕራፍ 3 ላይ ከክርስቶስ ጋር በሌሊት ሄዶ ስለ እሱ mission የጠየቀው ማለት ነው። እናም ወደ ውይይታችን ስንገባ ወንድሜ እግዚአኩሉ በዚህ ታሪክ ውስጥ በተለይ በማርቆስ ምዕራፍ 15 ከ42 ጀምሮ እስከ ማርቆስ ምዕራፍ 16 ከ6 ላይ ያለውን ሀሳብ ስናነበው ከትንሳኤው ጋር፣ ከትንሳኤው ታሪክ ጋር እንዲሁም ደግሞ ከሞቱና ከትንሳኤው ጋር ምን አይነት ለየት ያሉ ሀሳቦችን እናገኛለን? ምድር መስማት ያለባት አንደኛ ምን አለ? ተስፋስ በዚህ ውስጥ ምን አለ የሚለውን ሀሳብ አጠር አድርገህ ብትነግረን።
እሺ፣ እግዚአብሔር ይስጥልኝ ዶክተር ፍስሐ። እግዚአብሔር እናመሰግናለን። ለ13 ሳምንት ይህንን መጽሐፍ ስናጠና ብዙ ነገሮችን ስለተማርን ዛሬው እንግዲህ የመጨረሻ ውይይታችን ነው በዚህ መጽሐፍ ላይ። እንግዲህ የመጀመሪያው ንዑስ አርዕስት ለዚህ ውይይታችን በትንሣኤው መደሰት የሚለው ነው እና ከምዕራፍ 15 ከቁጥር 42 ጀምሬ አነባለሁ። ግን ከምዕራፍ 16 ከቁጥር 1 ጀምሮ ወንድሜ ዮናታን በኋላም ስለሚነካካው እሱን ለእሱ ተውና እስከ 47 ብቻ ያለውን በማንበብ ልጀምር። ጊዜውም እየመሸ መጥቶ የሰንበት ዋዜማ ይኸውም የመዘጋጀት ቀን ሆነ። የተከበረው የሸንጎ አባላት እና የእግዚአብሔር መንግስት ይጠባበቅ የነበረው የአርማትያስ ዮሴፍ በድፍረት ወደ ጲላጦስ ሄዶ ኢየሱስን ስጋ ለመለመን ስጋ ለመነው። ጲላጦስም እንዲህ በቶሎ መሞቱን ሲሰማ ተደነቀ። የመቶ አለቃውንም ጠርቶ ከሞተ ምን ያህል ጊዜ እንደሆነ ጠየቀው። መሞቱንም ከመቶ አለቃው ካረጋገጠ በኋላ ስጋውን ለዮሴፍ ሰጠው። ዮሴፍም በፍታ ገዛ፣ ስጋውንም አውርዶ በበፍታው ከከፈነው በኋላ ከአለት በተወቀረ መቃብር አኖረው። የመቃብሩንም ደጃፍ በድንጋይ ገጠመው። ማርያም መግደላዊትና የዮሳ እናት ማርያም የት እንዳኖሩት ይመለከቱት ጀመር የሚለውን እናነባለን። እንግዲህ ባለፈው እንደተነጋገርነው ክርስቶስ እንዴት አሰቃይተውት እንደሰቀሉት ካየን በኋላ የተሰቀለበት ቀን የሰንበት መዘጋጃ ቀን ነው የሚለው እና ሁላችንም በክርስቶስ፣ በክርስቲያኖች፣ በክርስቶስ የሚያምኑ በክርስቲያን ዓለማት ውስጥ ያሉ ምሁራኖች ሁሉ የሚስማሙባቸው ነጥቦች አሉ። እነዚህም ነጥቦች አንደኛው ምንድን ነው? መጽሐፍ ቅዱስ የሰንበት መዘጋጃ ቀን ሲል አርብን እንደሚያመላክት ሁሉም ምሁሮችም የስነ መለኮት ሊቃውንቶችም የሚስማሙበት ጉዳይ ነው፣ ነጥብ ነው። ከዛም ደግሞ ክርስቶስ በመቃብር ያረፈበት ቀን የሰንበት ቀንም እንደሆነ ሁሉም የሚስማሙበት ነጥብ ነው። ከዛም ደግሞ ክርስቶስ በመጀመሪያው ቀን ያውም በእሁድ መነሳቱን ምንም የሚያጠራጥርም ወይም የሚያከራክርም ጉዳይ እንዳልሆነ ክርስትናን ያጠኑ ሰዎች፣ የክርስቲያን ትልቅ የሃይማኖት መሪ የሆኑት ሁሉ የሚስማሙበት ጉዳይ ነው። እንግዲህ ይሄንን ስንመለከት ከቁጥር 42 ያለውን ጀምረን ስንመለከት normally በባህል ስናይ፣ በታሪክ ስንመለከት ሰው ሲሞት normally ሰውነቱ decompose ሲሆን ወይም ሲፈረካከስ ይሸታል። ስለዚህ መጀመሪያ በ oil በዘይት በደንብ ይጠረግና ከዛ በውሃ ይታጠባል ነው የሚሉት ታሪክ ጸሐፊዎች ሲናገሩ። ከዛም ግን በአንዳንድ ሁኔታዎች ወይም እንደ ሰውየው እንደ ሟቹ ሁኔታ በሽቶ ሰውነቱ በደንብ መቀባት አለበት። ያውም ሰውነቱ ሲፈራርስ የሚመጣውን ጠረን ለመከልከል ለመባል ስለተባለ ነው። ነገር ግን በዛን ጊዜ ሌላው ነጥብ ደግሞ ወንዶች ወንዶችን መቅበር ይችላሉ። ሴቶች ግን ወንዶችንም ሴቶችንም መቅበር ይችላሉ። ወንዶች ሴቶችን መቅበር አይችሉም። ያ የባህል በዛን ጊዜ የነበረው ባህል ነው። ግን ክርስቶስን እንግዲህ የሰቀለው፣ ሰውነቱን የተቀበለው ይሄ ዮሴፍ አርማትያስ የተባለው በጣም የታወቀ፣ በጣም የተማረ፣ የበሰለ እና በጊዜው በነበሩት ትልልቅ ቦታዎች የተከበረ ሰው እንደነበረ ታሪክም ይነግረናል። እና ከዛም ደግሞ ጲላጦስ ጋር ሄዶ የመጠየቁ አቅሙ ምን ያህል ለጲላጦስ የቀረበ ሰው እንደሆነ እናያለን። እንግዲህ ሁለት ነጥቦችን ከዚህ አንስቼ ባጭሩ ባቆም እመርጣለሁኝ። አንደኛው በአሁኑ ጊዜ ይህ የክርስቶስ መሞትና መነሳት፣ በተለይም የመነሳቱ ቀን በክርስቲያን ሃይማኖቶች ውስጥ የሀሳብ የመለያየት ከመምጣቱ የተነሳ ክርስቲያኖች በአብዛኛው የሚያመልኩት ወይም እንደ ሰንበት አድርገው የሚወስዱት የመጀመሪያውን ቀን ነው። ያም የሚሉት በጣም የሚገርማችሁ ነገር እንደውም ባለፈው ሳምንት በጣም የታወቀ የስነ መለኮት አዋቂ፣ አሁን በሕይወት የለም፣ የእሱን ሀሳብ ስሰማ ነበርና ስለዚህ ሀሳብ ሲናገር ምን አለ? እኛ አለ ክርስቶስ የተነሳውን ከሞት የተነሳውን እናከብረዋለን። በዚህም ምክንያት አለ የመጀመሪያውን ቀን በማክበር እኛና ብዙዎች በዓለም ያሉ ሰዎች ያንን ቀን እንደተለየ ቀን አድርገን እናየዋለን ብሎ የተናገረውን ስሰማ በጣም ገረመኝ። አንድ ነገር ግን ሁላችንም ማወቅ ያለብን ምንድን ነው? መጽሐፍ ቅዱስ በዚህ ላይ ግልጽ ነው። ሰንበት ሰባተኛው ቀን እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። ክርስቶስ በዚህ ምድር ላይ ሰንበትን እንደጠበቀ በመጽሐፍ በወንጌሎች ውስጥ የምናየው ግልጽ የሆነ ማረጋገጫ አለ። ከዛም ደግሞ አልፎ ክርስቶስ የሰንበትን ቀን እንዳልሻረው መጽሐፍ ቅዱስ እንደሻረው መጽሐፍ ቅዱስ አይናገርም። እሱም ግልጽ ነው። ሌላው ቀርቶ በሕይወቱ ብቻ እንኳን ሳይሆን በሞቱ እንኳን ሰንበትን እንደጠበቀው እንዳረፈ በዚህ እንመለከታለን። ታዲያ ይህ የእሁድ ነገር ከየት መጣ ሲባል ወደ ታሪክ መለሰን ብዙ ልንነጋገር እንችላለን። ግን በአጭር ለመናገር በሁለተኛው ክፍለ ዘመን ጀምሮ ነው እንግዲህ ይህ የክርስቶስ የተነሳበትን ቀን እንደ አምልኮ ቀን ይዘን እንሂድ የሚለው ሀሳብ የመጣው። ነገር ግን ያ ሀሳብ ታሪክን ስንመለከት ያ ሀሳብ የመጣው ከድሮ ከ Roman pagan ሃይማኖት፣ ያውም የፀሐይ አምልኮ ከተባለ ጊዜ ጀምሮ ነው። ሮማኖች እንደዛ ነበር የሚያደርጉት። አሁን ሮማኖች የአይሁዳኖችን ሰዎች ሲገዙ ስለነበርና አይሁዳኖችን ሲያጠቁ ከአይሁዳኖች ጋር ለመቀላቀል ያልፈለጉ ክርስቲያኖች እነሱን ከአይሁዶች ለመለየት፣ ራሳቸውን ለመለየት ብለው እሁድን መጠበቅ ጀመሩ፣ ክርስቶስ የተነሳበትን ቀን በማለት። እና ከዛ በኋላ ተያይዞ የመጣ ታሪክ ስለሆነ ይህን ታሪኩን ብዙ በጽሁፍም የምታገኙት ስለሆነ ሄዳችሁ መመልከት ትችላላችሁ። እና አንደኛው ነጥብ እንግዲህ ብዙ የተሳሳተው አመለካከት ይህ ክርስቶስ የተነሳበት ቀን የአምልኮና የምንሰግድበት ቀን ነው የተባለው የክርስቶስ የመነሳቱ ያንን ነገር እንድናረግ አይፈቅድልንም የሚለውን ነጥብ እንመለከታለን። ሁለተኛውን ስንመለከት ታዲያ እሁድን ታዲያ እንዴት ነው የምንመለከተው? የእሁድን የክርስቶስን መነሳት እንዴት ነው፣ ምንድን ነው ትርጉም የሚሰጠን ለእኛ ለክርስቲያኖች ስንል ትልቅ ትርጉም ይሰጠናል። በዛ በጣም ደስ ሊለን ይገባል። የክርስቶስ መነሳት ሞትን ማሸነፍ እኛ ከእሱ ጋር አብረን እንደተነሳን ስለሚያረጋግጥልን ሁላችንም በጣም ደስ ይለናል። ነገር ግን መልእክቱ ምንድን ነው? ከክርስቶስ መነሳት መልእክቱ ምንድን ነው መውሰድ ያለብን ስንል ወደ ቆላስይስ ምዕራፍ 2 ስንመለከት፣ መጽሐፍ ቅዱሳችንን ወደ ቆላስይስ ምዕራፍ 2 ከቁጥር 10 እስከ 12 ያለውን ስንመለከት፣ ቆላስይስ 2 ከቁጥር 10 እስከ 12 ያለውን ሳነብ እንደዚህ ይላል። እናንተም ይላል የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል ይላል። በክርስቶስ ሙሉ ሆናችኋል። እኛ በክርስቶስ ውስጥ ሆነን ሙሉ ሆነናል። በእርሱም ሆናችሁ ይላል በእጅ ባልተደረገ መገረዝ፣ በእጅ ባልተደረገ መገረዝ ተገርዛችሁ በክርስቶስም መገረዝ የስጋን ኃጢአታዊ ባህር አስወግዳችሁ በጥምቀትም ከእርሱ ጋር ተቀብራችሁ እርሱም ከሙታን ባነሳው በእግዚአብሔር ኃይል በማመን ከእርሱ ጋር ደግሞ ተነሳችሁ። ያ ትልቅ ትልቅ የምስራች ዜና ነው። እኔ ባጠፋሁት ጥፋት መሞት የለብኝም። አሁን ዕዳ የተከፈለ ከክርስቶስ ጋር ስለተነሳሁ የእሱ መነሳት የእኔን ሙሉ ለሙሉ ጻድቅ እንደሆነ እንደሚቆጠርልኝ በሱ መነሳት ያመላክታል ማለት ነው። ግን ከዛም ደግሞ አልፎ የመሞቱን መነሳቱን ስንመለከት እግዚአብሔር በኃጢአትና በሞት ላይ ስልጣን እንዳለው ያሳየናል። ከዛም ደግሞ ኃጢአታችንን ሙሉ ለሙሉ ይቅር እንዳለውና በእሱ ውስጥ ሆነን አዲስ ፍጥረት እንደሆነ ያመላክተናል። ከዛም የእሱ መሞት እና የእሱ መነሳት ለህይወታችን purpose ይሰጠዋል። በዚህ ዓለም ላይ እንግዲህ ትልቁ ጥያቄ ከሃይማኖት ውጭ ያሉ ሰዎች መመለስ ያልቻሉት ጥያቄዎች ቢኖሩ ምንድን ነው? አንደኛ ከየት ነው የመጣነው? ሁለተኛ ለምንድን ነው የመጣነው? ሶስተኛ ዓላማችን ምንድን ነው? አራተኛ ወዴት ነው የምንሄደው? እነዚህን አራቱን ጥያቄዎች ሙሉ ለሙሉ መመለስ የሚችለው የእግዚአብሔር ቃል ብቻ ነው። በእግዚአብሔር ውስጥ ስንሆን ብቻ ነው ይህን መመለስ የምንችለው። እና ለምንድን ነው እዚህ የምንኖረው? ክርስቶስ ለእኔ ብሎ ስለሞተልኝ፣ እሱ ለእሱ ዓላማ በዚህ ምድር ስላስቀመጠኝ። ወዴትስ ነው የምንሄደው? ክርስቶስ ወዳዘጋጀልን ወደ አዲሱ ኢየሩሳሌም። ህይወታችን እዚህ ከሞትን በኋላ በቃ ጠፍተን የምንቀር ሳይሆን ክርስቶስ ተመልሶ እንደሚመጣ ቃል ስለገባልን ይሄ መነሳቱ ለእኛ ተስፋ ይሰጠናል። እንደውም አንድ ጥቅስ ላንብብና ይሄንን ብጨርስ ደስ ይለኛል። ወደ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ስንሄድ ምን ይላል? የእግዚአብሔር የጌታን የኢየሱስ ክርስቶስ አባትን አምላክ ይባረክ ይላል። ለምን? እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት፣ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደ። መነሳቱ ከሞት ትልቅ ደስታ የሚሰጠን ነገር ምንድን ነው? እንደገና እንደ አዲስ መወለዳችን በሱ ውስጥ እንጂ የእግዚአብሔርን ሕግ ጥሰን በሰው ሕግ እንድንከተልና እግዚአብሔር የባረከውና የቀደሰውን ቀን እሱን ወደኋላ አድርገን ወደ ጎን አድርገን ክርስቶስ ብቻ ስለተነሳ ይሄንን ቀን እንደ አምልኮ እንደ ስግደት ቀን እንጠብቀው የሚለው አመለካከት የተሳሳተ እንደሆነ በግልጽ ያሳየናል። ብዙም ሰዓት ሳልወስድ በዚሁ ላቆምና ጊዜውን ለሚቀጥለው ጥያቄ ልስጥ። ወንድሜ ፍስሐ።
ተባረክ። ጥሩ ማብራሪያ ሰጥተህናል። እኔ የክርስቶስን ትንሣኤ እናክብር፣ ለዛ ነው እሑድን የምናከብረው የሚለው አባባል የሚገርመኝ ነገር የክርስቶስ ትንሣኤ ማክበር ከሆነ commemorative day ነው መሆን ያለበት እንጂ፣ like commemorative day ከሆነም once in a year ነው መሆን ያለበት እንጂ every week እግዚአብሔር ሰንበት ብሎ ያስቀመጠውን every week ለዛው የሚደረገው commemorative day ማድረግ which is illogical ነው። እና commemorative day ከሆነ ትንሣኤ ቀን ተብሎ በዓመት አንድ ቀን ነው መሆን የነበረበት። እና you can see እግዚአብሔር ላይ የነበረውን defiance፣ እግዚአብሔር ላይ የነበረው አመፅ ነው የሚያሳየው። እና ያው ታሪክ መለስ ብለን ስናነብ ቆስጠንጢኖስ ያ የፀሐይ አምላክ የነበረው ሰውዬ ከሙሉ ከሆነ conviction ክርስቲያን ሳይሆን ስለቀረ ፀሐይ አምላኪ ነበር። ወደ ክርስትና ሲመጣም Sunday በተከበረ የእሑድ ቀን ስራ አትስሩ ብሎ ያወጀበትን ዘመን ወደኋላ ታሪክ አንባቢያን ማንበብ ይችላሉ። ያ አስተሳሰብ ነው ወደ ቤተክርስቲያን የገባው።
ያ ደግሞ የባቢሎናውያን አስተሳሰብ ነው። ባቢሎን ፀሐይ ታመልክ ነበረ። የባቢሎን አስተሳሰብ እስከዛሬ ድረስ አለ። ቤተክርስቲያን ውስጥ መግባቱ የሚያሳዝን ነው። ይህን ደግሞ ብዙዎቹ መጽሐፍ ቅዱስ እናነባለን፣ only scripture, sola scriptura የሚሉ ክርስቲያኖች ይህንን ምንም ሳያላምጡ በውሃ ጋር ቀላቅለው ማዋጣቸው እሱ ነው የሚያሳዝነው። ወደ ሁለተኛው ወደ ሰኞ ሀሳብ ልግባ። ዮናታን፣ አንተ ነህ የምታብራራልን እና ድንጋዩ ተንከባሏል ይላል። እንግዲህ አሁንም ማርቆስ ምዕራፍ 16 ከ1 ጀምሮ ያለውን እስከ 8 ክርስቶስን መነሳቱ እንግዲህ ሁሉም ወንጌላቶች ይናገራሉ። Which is fundamental የክርስቶስ ትንሣኤ፣ የክርስቶስ የፋሲካ በግ መሆኑ ቁጥር 1፣ ሁለተኛው ደግሞ የሞት ሞትን የኃጢአትን ሞት ድል ማድረጉ 2 ቁጥር 2። የኃጢአት ሞት ብዙ ሰዎች እንደሚሉት ሰው የሚያንቀላፋበትን አይደለም። ኢሳያስ 53 ቁጥር 8 በደንብ ያብራራዋል። ከሕያዋን ምድር ላይ ነው ክርስቶስ ኢየሱስ የተወገደው። የኃጢአተኛ ሊሞት የሚገባውን ሞት ነው የሞተው እና ያንን ድል አድርጎ መነሳት። ለዛ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ይመስለኛል የሙታን በኩር ብሎ፣ የሙታን በኩር ነው። ክርስቶስ ከሞት የተነሳ፣ ከመጀመሪያ ሞት የተነሳ ቢሆን ኖሮ እነ ሙሴ ይቀድሙት ነበር። እነ ሙሴ ይቀድሙታል ከሞት በመነሳት። የትኛው ሞት ነው ነው ጥያቄ። እነ ሙሴ እንቅልፍ ላይ ነው፣ እንቅልፍ ነው የተቀሰቀሱት። ልክ አልዓዛርን ጌታችን ኢየሱስ ክርስቶስ ከእንቅልፉ እንደቀሰቀሰ እንቅልፍ ነው የቀሰቀሱት። እሱ ግን ከሞት ነው የተነሳው። እሱ የሞተውን ሞት ለመነሳት እሱ የመጀመሪያው የመጨረሻውም ነው። ምክንያቱም ከሁለተኛው ሞት የመጀመሪያውን ትንሣኤ የሚነሱ ዳግም አይሞቱም። ሁለተኛውን ትንሣኤ የሚነሱ ራእይ ምዕራፍ 20 የሚናገረው ይሞታሉ ዳግም፣ እነሱ አይነሱም። ስለዚህ ክርስቶስ ኢየሱስ የሙታን ትንሣኤ ብቸኛው ነው። ከሱ በኋላም የሚኖር አይኖርም ከሁለተኛው ሞት። ስለዚህ ድንጋዩ ተንከባሎ፣ ብዙ ድንጋዮች የተንከባለሉ ይመስለኛል በክርስቶስ ኢየሱስ ትንሣኤ። እና ከዚህ ሀሳብ አሁን ከዚህ አንጻር ከሰኞ ሀሳብ ላይ የተረዳውን ብታብራራልን ወንድም ዮናታን።
Thank you። ግን ቀጥታ ወደዛ ከመግባት በፊት ስለ ሰንበት ትንሽ አጠንክሬ መናገር የምፈልገው ነገር እኛ ትንሣኤ ትርጉመ ቢስ ነው እያልን አይደለምና ሰው የተሳሳተ ሀሳብ እንዳይሰጡ። ትንሣኤ ለእኛ በጣም ትልቅ ነገር ነው። ግን የትንሣኤውን ታሪክ ስናስብ ሙሉን ነው የምናስበው፣ የክርስቶስንም መሞት፣ በሰንበት ደግሞ እንኳን በሕይወቱ በሰንበትም ማረፍ አስበን እንደገና ደግሞ በእሑድ መነሳቱንም እያሰብን፣ ሙሉን ፓኬጅ ልበለው እያሰብን ነው እንትን የምንለው እና ይህንን መናገር እፈልጋለሁኝ። አንድ እንደ መጨመር የምፈልገው ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ በዚህ ምድር በኖረበት ሰዓት በየሰንበቱ እንደ ልማዱ የሚል ቃል አለው። ብዙ ቦታ ላይ ይገባና ያስተምር ነበር ይላል። ከዛ ደግሞ የኢየሩሳሌምን ጥፋት በሚመለከት ባለፈው ተመልክተነዋል። ሲናገር ገና እሱ ከሄደ በኋላ እንኳን ስላለው ሲናገር መሸሻችሁ፣ ማቴዎስ ምዕራፍ 24 ላይ ሄዳችሁ ተመልከቱ። መሸሻችሁ በሰንበት እንዳይሆን እና በክረምት እንዳይሆን ተጠንቀቁ ይላል እና ክርስቶስ ራሱ በሰንበት እንዳይሆን ጸልዩ ይላል። ሐዋርያትም ደግሞ እንደገና ቆይተው ሐዋርያት ስራ ላይ ስትመለከቱ በተለያዩ ቦታ ሰንበትን ልማዳቸው እንደነበረ እና ሲጠብቁ እንደነበር ሐዋርያት ስራ ላይ እናያለን። እነዚህን ሀሳቦች ይዘን መጓዝ አለብን እንጂ ከሁለተኛ መቶ ክፍለ ዘመን በኋላ ሰዎች ነው ትንሣኤን በተመለከተ ለምን ከቅዳሜ ወደ እሁድ አናመልክም ብለው የጀመሩትን ሀሳብ ላይ አይደለም የምናተኩረው እና እሱን እንድታስብ እፈልጋለሁ። ያንን ብዬ እንግዲህ ወደ ምዕራፍ 16 ስንገባ ድንጋዩ ተንከባሏል ይላል እና ቅድም በትንሣኤ ተደስተናል። አሁን ደግሞ ስለ ድንጋዩ መንከባለል ነው የምናጠናው። ይህ ክፍል የተወሰደው ከማርቆስ ምዕራፍ 16 ከ1 እስከ 8 ያለው ነው። አንደኛ ቆሮንቶስ ምዕራፍ 15 ከ1 እስከ 8ም ጳውሎስ የሚናገረው ነገር አለ እና ጳውሎስ የሚናገራቸው ሀሳቦች ከወንጌላት ውስጥ የወጡ ሀሳቦች ናቸው የሚናገረው እና ያንን አንደኛ ቆሮንቶስ ምዕራፍ 18ን ሄዳችሁ ካያችሁ ጳውሎስ የሚናገራቸው ነገሮች አሉ ተመሳሳይ የሆኑ። አንደኛ ጌታችን ኢየሱስ ክርስቶስ መሞቱ፣ ሁለተኛ መቀበሩ፣ ሶስተኛ እንደገና መነሳቱ፣ ከተነሳ በኋላ ደግሞ በብዙ ሰዎች መታየቱ። እነዚህ አራት ሀሳቦች በጣም ዋና የሆኑ ሀሳቦች ናቸው። እንዳውም በአንደኛ ቆሮንቶስ ላይ ሄዳችሁ ስትመለከቱ ጳውሎስ ይዘረዝራል ይህንን ሀሳብ። ለኬፋ ታየ፣ ለሐዋርያቶች ታየ። ከዛ በኋላ ደግሞ ይላል ያ ሁሉ አልፎ እኔ እንኳን ሐዋርያ ተብዬ መጠራት ለማይገባኝ ለእኔ ለኬፋ ራሱ ታየ ይላል። እና የክርስቶስ መነሳት እንዳውም ትንሣኤው ለእኛ ትልቅ ትርጉም የሚኖረው ከጳውሎስ ሀሳብ ጋር ስናየው ክርስቶስ ካልተነሳ እምነታችን ከንቱ ነው የሚል ሀሳብ ሰጥቷል ጳውሎስ ሲናገር። እና ትንሣኤ ትልቅ ነገር ነው። ትንሣኤ ነገ ለሚኖረን ሕይወት፣ እግዚአብሔር ላዘጋጀልን ሕይወት ተስፋ የሚሰጠን፣ ብርታት የሚሰጠን፣ በክርስትና ሕይወታችንም ደግሞ ጥንካሬ የሚሰጠን ሀሳብ ያጨቀ ሀሳብ ነው እና እሱ እንድታስቡ እንፈልጋለሁኝና እዚህ ላይ አንድ ሀሳብ የተጠቀሰ ነገር አለ። አንዳንድ ክርስቲያኖች ከሙታን በተነሳ ጌታ ማመናቸው ያስደንቃቸዋል ይላል። ይህ እንግዲህ ከክርስቶስ ሞት በኋላ፣ ከትንሣኤው በኋላ ዘመናት አልፎ ያለውን ታሪክ ስንመለከት ብዙዎች የክርስቶስ ትንሣኤ ብዙ መላምቶች ሰጥተውታል እና አንዳንዶቹን ሳነብ ሳስቀኝ ነበር። አንዳንዶቹ alien ኦች መጥተው ወስደውታል እንኳን ብለው የጻፉ ሁሉ አሉ። አንዳንዶቹ ጭራሽም በዮሴፍ መቃብር ጭራሽም አልተቀበረም፣ ስለዚህ ነው ባዶ የሆነው የሚል ሀሳብ የሰጡ አሉ። አንዳንዶች በዛ ዘመን ቀሳውስት የተናገሩትን የክርስቶስን ምንድነው ሬሳ ሰርቀውታል የሚለውን ሀሳብ ተጠቅመው ያንን የሚያንሸራሽሩ አሉ። አንዳንዶች ደግሞ አሉ። በጣም የገረመኝ ነገር ምንድነው? ሴቶቹ ናቸው እነዛ መቃብር ሊመጡ ሽቱ ለመቀባት የሄዱት የመጀመሪያዎቹ፣ እነሱም ወስደው የወሰዱት እነሱ ናቸው ብለውም የሚናገሩ አሉ። እና ይሄ ሁሉ ከመጽሐፍ ቅዱስ ጋር እንዴት አድርጎ እንደሚለያ ሀሳቡን ከማርቆስ ምዕራፍ 1 እስከ 1 እስከ 8 ባለው ክፍል እንድንመለከት እፈልጋለሁኝና ግን አንድ ሰው ስለ ትንሣኤ ለማመን እና ለመቀበል የሚያስፈልጉ ነገሮች አራት ነገሮች እዚህ ተጠቅሷል። አንደኛው እግዚአብሔር ፈጣሪ ነው ብለን የምናስብ ከሆነ የሚል ሀሳብ አለ። እግዚአብሔር ፈጣሪ መሆኑን በቃሉ ተናግሮ የፈጠረ አምላክ፣ በዘፍጥረት ላይ የተናገረው አምላክ፣ ያንን ካመንን ጌታችን ኢየሱስ ክርስቶስን ደግሞ ማስነሳት አይችልም ብሎ ማመን በጣም ምንድነው የሞኝ ሀሳብ ነው የሚያደርገው። አንደኛው እሱ ነው። ሁለተኛው የመቃብሩ ባዶ መሆን፣ በተለይ የመቃብሩ ባዶ መሆን በጣም የሚገርማችሁ ነገር ምንድነው ክርስቲያኖችን የሚያምኑት ነገር ነው። ክርስቲያን ያልሆኑ ሰዎች፣ የሚቃወሙ ሰዎች የሚስማሙበት ሀሳብ ነው። ሁለቱም የሚናገሩት ነገር ነው። ያ መቃብር ባዶ ነው እና አሁን ወደ እስራኤል ስትሄዱ አላቅም፣ ትክክለኛ መቃብር ቦታው እንደሆነ አላቅም፣ ግን የመቃብር የተቀበረበት ቦታ የሚባልበት ቦታ የሚገበኝበት ቦታ አለ። ሶስተኛ ምንድነው? ይሄ በተለይ ደቀ መዛሙርቶቹ ሰረቁት የሚለው ቀሳውስቶቹ ያስወሩት ሀሳብ ተቀባይነት የማያገኝበት ምክንያት ምንድን ነው? እነሱ ራሳቸው ምንድነው ጲላጦስ ፊት ቀርበው መቃብሩ መጠበቅ አለበት፣ መታተም አለበት ብለው ጠባቂዎች አቁመው ነበር፣ ወታደሮች አቁመው ነበር። እነዛ ባለፈው ሳምንት ስናጠና የሸሹት ደቀ መዛሙርቶች መጥተው ምንድነው መቃብር ሬሳውን ሰረቁ ለማለት የሚያስችል ሀሳብ አልነበረ። ቀሳውስትም ይሄንን ያውቃሉ። ግን ምክንያት ስለሌላቸው ያስቀመጡት ሀሳብ ነው እና ቢሰርቁት እንኳን የሚል ሀሳብ አለ። ቢሰርቁ እንኳን ደቀ መዛሙርቶቹ በሌብነት እንደገና ይያዙ ነበር። ግን ያም አልሆነም እና ያ ሀሳብ ውድቅ ያደርገዋል። አራተኛ ደግሞ የተቀመጠው ነገር ምንድን ነው? ክርስቶስ ከተነሳ በኋላ ብዙ ሰዎች አይተውታል። እንዳውም በአንድ ጊዜ ከ500 ሰዎች በላይ አይተውታል። ሴቶቹ አይተውታል። ደቀ መዛሙርቶቹ አይተውታል። ጳውሎስም ሲናገር በመልእክቱ እኔንም አይቼዋለሁ፣ ጳውሎስንም ተገናኝቶታል።
ጳውሎስ ደግሞ ቤተክርስቲያንን የሚያሳድድ የእግዚአብሔር ቤተክርስቲያን ጠላት ነበርኩ ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ ስመለከት ለእሱ እንኳን ታይቶታል። ስለዚህ ብዙ ምስክሮች፣ የአይን ምስክሮች አሉ እና ያንንም እንድናስብ እፈልጋለሁ። ምክንያቱም ብዙ ጊዜ የአይን ምስክር ገና እውነታ አለው። እንዳውም ሲባል ምንድን ነው የሚባለው? ከ20 የጆሮ ምስክሮች አንድ የአይን ምስክርነት ይበልጣል የሚባል አባባል አለ እና እሱንም እንድናስብ እፈልጋለሁ። እና የመጨረሻ አምስተኛ የተጠቀሰው ነገር ምንድን ነው? ጳውሎስ ከተናገረው ነገሮች ከደቀ መዛሙርቶቹም ሕይወት የምንመለከተው ምንድን ነው? በፊት እነዛ ፈሪ የነበሩት ደቀ መዛሙርቶች ከክርስቶስ ትንሣኤ በኋላ የነበራቸው ሕይወት ግን በጣም የተለየ ደፋሮች፣ ለዚህ ለትንሣኤው አምላክ ሲናገሩ በድፍረት የሚናገሩ ሰዎች ነበሩ እና ሕይወታቸውንም እስከ መስጠት የደረሱ ሰዎች ናቸው እና እነዚህ ሀሳቦች በጣም አስፈላጊ ሀሳቦች ነው እና የማርቆስ ምዕራፍ 16ን ከምንድን ነው ከ1 እስከ 8 ያለውን ብናነበው ደስ ይለኛል እና እንደዚህ ይላል። ሰንበትም ካለፈ በኋላ መቅደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜ መጥተው ሊቀቡት ሽቶ ገዙ ይላል እና እነዚህ ሰንበት ካለፈ በኋላ እነዚህ ሴቶች በተለይ የክርስቶስ ምንድን ነው በጣም ታማኝ የሆኑ ክርስቶስን የሚከተሉ ሰዎች ናቸው እና ሴቶቹ ደግሞ የመጀመሪያውን የትንሣኤውን ታሪክ የተናገሩ ሴቶች ናቸው እና እነዚህ በዛ ዘመን ከነበረው ባህል አንጻር፣ ለሴቶች ሲሰጥ ከነበረው ነገር አንጻር፣ እንዳውም የትንሣኤን እውነት እውነት ከሚያደርገው ነገር ውስጥ አንደኛው ለሴቶች መጀመሪያ ጌታ መታየቱ ብቻ ሳይሆን የመጀመሪያውንም መልእክት ለደቀ መዛሙርቶች እንዲያደርሱ የተጠሩት እነዚህ ሴቶች ነው። ያ ታሪክ ራሱ በዛ ዘመን የነበረው ታሪክ የሴቶች ያላቸው ነገር መብታቸው ዝቅተኛ በነበረበት ዘመን፣ የሴቶች ምስክርነት በማይታመንበት ዘመን የሆነውን ነገር መጽሐፍ ቅዱስ ውስጥ መግባቱ የትንሣኤ ታሪክ እውነተኛ መሆኑን ያሳየናል። ቁጥር 2 ላይ ከሳምንቱ በፊተኛው ቀን፣ ቅድም ወንድሜ እዚህ ሲናገር ነበረ እና በእሁድ ቀን ማለት ነው፣ በማለዳ ከፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸው ድንጋዩን ከመቃብር ደጃፍ ማን ያንከባልልናል እያሉ እያሰቡ ነበር የሚሄዱት። እና ያ እንግዲህ ክርስቶስ ይነሳል ብለው ያላሰቡ ሰዎች ናቸው። እና ከዛ በኋላ ምን ይላል? እንዳውም ቁጥር 4 ላይ ደግሞ ምን ይላል? ድንጋዩ እጅግ ትልቅ ነበርና አሻቅበው አይተው ድንጋዩ ተንከባለው እንደነበረ ተመለከቱና ያ ድንጋይ ትንሽ ድንጋይ አልነበረም፣ ትልቅ ድንጋይ ነበረ። እና ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጠው አዩና ደነገጡ። በአንዳንድ ወንጌሎች ሁለት መላእክቶች ይለዋል። እዚህ ጋር ግን የተቀመጠውና የተነገረው ማርቆስ የሚናገረው የኛው ጎልማሳ የሰው መልክ የሚመስል የነበረው መላእክት እንደነበረ እና ምን ይላቸዋል? እሱን ሲመለከቱ በጣም ይደነግጣሉ። አዩና ደነገጡ ይላል። እርሱ ግን ምን አለ? አትደንግጡ፣ የተሰቀለው የናዝሬቱ ኢየሱስን ትፈልጋላችሁ? ተነስቷል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ ይላል። ሶስት ነገር ነው የሚነግራቸው እዚህ ጋር ሰው አትደንግጡ ካለ በኋላ የተሰቀለውን የናዝሬቱን የሚል ቃል ተጠቅሷል። እና እነዚህ ሁለቱ የክብር ስሞች አልነበሩ። መሰቀል በዛ ጊዜ በጣም የታወቀ ነው። Criminal የሆነ ሰው የሚሰቀል እና የክብር ስም አልነበረም። ሁለተኛው ደግሞ የናዝሬቱ ይላቸው። ናዝሬትም ጥሩ ቦታ አልነበረችም። መልካም ነገር ከናዝሬት ይወጣል የተባለለት ናቸው። እነዚህ ቃላቶች ግን ጳውሎስ በኋላ ሲጠቀምባቸው እኛም በዘመናችን ስንጠቀምበት የከበረ ስም ሆኖ እናገኘዋለን። ጌታችን ኢየሱስ ክርስቶስ የተሰቀለና የናዝሬቱ መባልን አላፈረም ነበርና ያንን ሀሳብ እናገኛለን። ቁጥር 7 ላይ ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል እንደነገራችሁ በዛ ታዩታላችሁ ብላችሁ ንገሯቸው አለ ይላል እና እዚህ ላይ ሁለት እንግዲህ የተሰጣቸው መልእክት ምንድን ነው? አንደኛ ለደቀ መዛሙርት፣ ሁለተኛ ደግሞ ለጴጥሮስ። እነዚህ ሁለቱን እንግዲህ አስቧቸው። ደቀ መዛሙርቱም ሸሽተዋል፣ ጴጥሮስ ደግሞ ክዶታል። ጴጥሮስን በተለየ መንገድ እዚህ ጋር ሲያስቀምጠው እንመለከታለን። ለጴጥሮስም ንገሩት። እንግዲህ እግዚአብሔር ክርስቶስ ምን አይነት የምህረት ጌታ እንደሆነ ያሳየናል። የሸሹትን የካዱትን ይቅር ብሏቸው እንደገና ደግሞ ሊሰበስባቸው ወደ ገሊላ ሊያገኛቸው ጥሪ በእነዚህ ሴቶች መንገድ ሲልክላቸው እንመለከታለን። እንግዲህ ያ የሚያሳየን ምንድን ነው? እኛም በህይወታችን በዚህ ዘመን በተለያዩ ነገሮች ውስጥ ስንወድቅ ስንነሳ ተስፋ እንዳንቆርጥ፣ በዛ በዘመን የነበሩት 3 ዓመት ተኩል የነበሩትን ደቀ መዛሙርቶች ክደውት የሸሹትን ጌታችን ኢየሱስ ክርስቶስ ይቅር ካላቸው እኛን ደግሞ ምን ያህል ይቅር ሊለን እንደሚችል እንድናስብ ይረዳናል ማለት ነው። እና ከዚያም በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል ዮሐንስ ምዕራፍ 21 ላይ ሄደን ስንመለከት። እነዚህ ሴቶች ቁጥር 8 ላይ ምንድን ይላል? መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብር ሸሹ፣ ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእሱ ጋር ላሉት በአጭሩ ተናገሩ። ከዚያም በኋላ ኢየሱስ ራሱ ለዘላለም ደህንነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። እና እነዚህ ሴቶች በጣም ከመደንገጣቸው የተነሳ እንደው መንገድ ላይ እንኳን እርስ በርስ ለማውራት አልቻሉም ያን ነገር። ነገር ግን እዚህ ላይ አልተናገሩም ይላል። ግን አልተናገሩም ማለት አይደለም። ሄደው መልእክታቸውን አድርሰዋል። ደቀ መዛሙርቶቹ የተላኩትን መልእክት አድርሰዋል። እና ግን ከመደንገጣቸው የተነሳ ያዩት ነገር በእነሱ ውስጥ የፈጠረውን ሁኔታ ነው እየገለጸልን ያለው።
ተባረክ። እንግዲህ በጣም የተለያዩ በክርስቶስ አስተምሮና ሞትና ትንሣኤ ላይ ያሉትን ሀሳቦች ወደ ገደል ከምከትባቸው ምክንያቶች መካከል አንዱ ዝም ብሎ በሐሰትና በተራ ወሬ የሚነሳ እምነት ለዘመናትን ተሻግሮ አይደርስም። ገማልያል በነበረ ዘመን ራሱ እኔ ክርስቶስ ነኝ ብሎ የመጡ ብዙ ሰዎች ነበሩ። የሉም፣ አይታወቁ፣ ታሪክ አያውቃቸው። ገማልያል ባይጠቅሳቸው ኖሮ እኛም አናውቃቸው ነበር። እና የእነ አርስቶትልን philosophy እና የእነ ሶቅራጥስን ሀሳብ ማን ነው በዚህ ዘመን የሚያነበው? ጥቂት ሰዎች ናቸው የሚያውቋቸው፣ አናውቃቸው። በዘመኑ ገናና የነበሩ ሰዎች። ነገር ግን የክርስቶስ ኢየሱስ ሀሳብ በእረኞች ውልደቱ የተመሰከረ፣ ትንሣኤው በሴቶች የተነገረ፣ በአሳ አስጋሪዎች የተሰበከ ጠንክሯል። ማን ነው በውሸት ሀሳብስ ነፍሱ የሚሰጠው? እና logic ኦቹን ስታዩቸው የትም አያደርሱም። እንደው logically በ personal ያለን conviction ኣችን ደግሞ የተለየ ነው። ከእግዚአብሔር ጋር ያለን relation፣ በክርስቶስ ኢየሱስ የተገኘው ነፃነት፣ በክርስቶስ ኢየሱስ ስም ስንጠራ ያለው የጨለማው ዓለም ከኛ ርቆ እንዴት እንደሚሄድና እንደሄደ ስናምን ደግሞ which is something different። ዝም ብሎ የሚወራ ወሬ practice ስላላረጉ ለእነሱ የምናዝንላቸው ነው የሚሆነው። እና አሁንም የክርስቶስን ትንሣኤ ከሰበኩት መካከል ከሚገለሉ ማህበረሰቦች መካከል አንዶቹ ዋናዎቹ ሴቶች ናቸው። የሴቶችን እኩልነት ከብዙ ትግል በኋላ ነው ክርስቶስ፣ ምንም እንኳን ክርስቶስ ኢየሱስ ያን አንድ ቢያደርገውም እነ ጳውሎስ ቢያስተምሩትም ያ ሀሳብ ግን አልነበረም፣ ጠፍቶ ነው። ነገር ግን በወንጌል ላይ የሴቶችን ተሳትፎ even በስቅለቱ ወቅት የነበሩ በትንሣኤውንም ደግሞ ያበሰሩ ሴቶች ሆነው እናያለንና የሚቀጥለውን የማክሰኞን ሀሳብ እግዚአብሔር ሁሉ ከዚህ ጋር በተያያዘ ያለውን ሀሳብን አጠር አድርገህ ብትገልጽልኝ።
እሺ፣ እግዚአብሔር ይስጥልኝ። ወደዛ ከመሄዴ በፊት አንድ ነጥብ ልናገርና ወደዚህ ሀሳብ እሄዳለሁኝ። ዮኒ በተናገረው ላይ በተለይ ስለ ክርስቶስ መነሳት ክርስቶስ ራሱ ደግሞ ደግሞ እንደተናገራቸው በወንጌል ውስጥ እናነባለን። ከዛም ከተናገራቸው አንዱ በብዛት እንግዲህ ክርስቶስ በምሳሌ ነበር የሚናገረው፣ በምሳሌ ነበር ትምህርቱን የሚያስተምረው። ምክንያቱም በማቴዎስ 13:13 ላይ ምንድን ነው የሚለው? በምሳሌ ይነግራቸው ነበር። ለምን ይልና እያዩ ስለማያዩ፣ እየሰሙ ስለማይሰሙ ወይም ስለማያስተውሉ ብሎ ይናገራል። እና የእሱንም መሞት በዮሐንስ ምዕራፍ 2 ቁጥር 18 ጀምሮ እንዲህ አሁንም ስለ ቤተ መቅደሱ መፍረስ ይናገርና ይህን ሁሉ አይሁዶችም ይህን ሁሉ ለማድረግ ስልጣን እንዳለህ የሚያረጋግጥ ምን ታምራዊ ምልክት ታሳየናለህ ብለው ይጠይቁታል። ክርስቶስ የመለሰውን አስተውሉ። ይህንን ነገር ብዙ ጊዜ ሳናስተውለው እናልፋለን። ምን አላቸው? ቁጥር 19 ላይ ኢየሱስም ይላል ይህን ቤተ መቅደስ አፍርሱት ይላል። እነዚህ ፈሪሳውያን፣ እነዚህ እግዚአብሔርን አወቅን ያሉት ሰዎች ክርስቶስን እንደሚገሉት እየነገራቸው ነበር። ይሄንን ቤተ መቅደስ አፍርሱት። ከዛ በኋላ ደግሞ ምንድን ነው የሚለው? እኔም ይላል፣ it's not አባቴ አይደለም የሚለው፣ እኔም ነው የሚለው፣ በሶስተኛው ቀን መልሼ አነሳዋለሁ። የክርስቶስ መነሳት እንግዲህ ይሄንን አንደኛ እነሱ ክርስቶስን እንደሚገሉት እየነገራቸው፣ ሁለተኛ ደግሞ በራሱ ኃይል እንደሚነሳ፣ ራሱን በራሱ ኃይል ራሱን እንደሚያስነሳ እየነገራቸው ነበር የሚያመላክተው ይሄ አነጋገር ማለት ነው። እንግዲህ ይሄንን ክርስቶስ በራሱ ኃይል ከተነሳ በሞት ላይ ምን አይነት ኃይል እንዳለው፣ እኛንም ራሳችን ከሁለተኛው ልንሞት ያለውን ኃይል ነፃ አውጥቶን በሱ አሁን ነፃ ስላደረገን የእሱ መነሳት ለእኛ ቅድም ዮኒም እንዳለው ትልቅ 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 የምስራች ነው። ልናከብረውም የሚገባ ጉዳይ ነው። ነገር ግን እንደ አምልኮ ቀን አድርገን እንደማንወስደው ተነጋግረናል። እንግዲህ ስለዚህ ስለነዚህ ሴቶች ዮኒ ጠቅሶታል። በምዕራፍ 16 ቁጥር ከ1 እስከ 8 ያለውን አንብቦታል። እነዚህ ሰዎች ዝም ብለን ስናስበው መጽሐፍ ቅዱስ እኮ የማይናገራቸው ብዙ ነገሮች አሉ። ብዙ ውስጥ እኛ ልናያቸው የምንችላቸው መጽሐፍ ቅዱስ ያልጠቀሳቸው፣ ዝም ብላችሁ ስታስቡት ምን አይነት መንፈስ ነበራቸው እነዚህ ሴቶች በዛ በጠዋት ተነስተው ሲሄዱ? ምን አይነት ተስፋ መቁረጥ ነበረባቸው? ይህ ክርስቶስን ለድሃው ሲረዳ የነበረ፣ የታመመውን ሲፈውስ የነበረ፣ የሞተውን ያስነሳ ሰውዬ አሁን ሞተ ሲባል የነበራቸው ነገር ሁሉ ሲጠፋ ምን አይነት ስሜት ነበር የሚሰማቸው? እና በእንደዛ አይነት ስሜት እየሄዱ ነበር እንግዲህ ወደ መቃብሩ ተነስቶ የተገኘው። ግን ይሄኛው እኔ እንድናገርበት የተሰጠኝ የተለየ አቀራረብ አለው። ያው ምንድን ነው? ይህንን ትምህርት ስንጀምር፣ የማርቆስን መጽሐፍ መጀመሪያ ስንጀምር ሁለት ነገሮችን ተናግረን ነበር። ለመከለስ ያህል የማርቆስ መጽሐፍ ሁለት ትምህርቶችን ነው የሚያስተምረን። ያው ምንድን ነው? አንደኛው ከምዕራፍ 1 እስከ 8 ምዕራፍ ያለው ክርስቶስ ማን ነው የሚለውን ጥያቄ ነው የሚመልሰው። እንደውም ትዝ ይላችሁ እንደሆነ በምዕራፍ 1 ላይ ከቁጥር 23 ላይ ክርስቶስ ወደ ቅፍርናሆም ሄዶ በሰንበት ዕለት በምኩራብ ሄዶ ሲያስተምር አንድ ሰይጣን የያዘው ሰው፣ አጋንንት የያዘው ሰው ያጋጥመውና ምንድን ነው ያለው? ማንም ሰው መጀመሪያ የክርስቶስን ማንነት ሳያውቅ እሱን የተናገረው፣ በዚህ በምኩራባቸው ውስጥ የነበረ እርኩስ መንፈስ ያደረበት ሰው እንዲህ በማለት ጮኸ፣ የናዝሬቱ ኢየሱስ ሆይ ከእኛ ምን ትሻለህ? ልታጠፋን መጣህ? እኔ ማን እንደሆንኩ ታውቃለህ? አንተ ይልና የእግዚአብሔር ቅዱስ ነህ። የመጀመሪያው የክርስቶስን ማንነት የተናገረው ሰይጣን ነው። ከዛ በኋላ ነው ለመጀመሪያ ጊዜ በሰው አንደበት የክርስቶስ ማንነት የተናገረው ጴጥሮስ ነበር። በምዕራፍ 8 ቁጥር 29 ላይ አንተ ክርስቶስ ነህ ብሎ የተናገረው። ከዛ በኋላ ደግሞ ከ29 በኋላ እስካሁን እስካለንበት ክርስቶስ ሲናገር የነበረው፣ ሲያስተምር የነበረው መልእክቱ ምንድን ነው? የእሱ ተልእኮው ምንድን ነው? እነዚህ አይሁዳኖች እንደሚጠብቁት ሮማን አገዛዝ ገልብጦ የእነሱ ንጉስ ሊሆን ነው ወይስ ከዛ የበለጠ ተልእኮ ነው ያለው? እሱን ለማስተማር ነበረ በብዙ ነገር ሲጥር የነበረው። ነገር ግን እነሱ የጠበቁት የንግስተ ነገስት ገዢና እሱ የመጣበት አኳኋን ስላልተመጣጠነላቸው ክርስቶስን እንደ ክርስቶስነቱ ሊወስዱት አልቻሉም። እንደውም ክርስቶስ በመጀመሪያው 8 chapter ኦች ብዙ ምዕራፎች ብዙ ተአምሮችን እያደረገ በማርቆስ 1:44 ላይ በማርቆስ ያንን ለምጻም ሰው ሲፈውስ፣ በማርቆስ 5:43 ላይ እንዲሁም በማርቆስ 7:16 ላይ እንደዚህ የተለያዩ ተአምራቶችን ሲናገር እንዳትናገሩ፣ ይህን ነገር ከማንም እናንተ ሂዱ ተፈውሳችኋል፣ ለማንም እንዳትናገሩ ነበር የሚለው። ከዛ በኋላ ግን ያም የሚያደርገው ለምንድን ነው ብለን ስንነጋገር ስንከልሰው የነበረው በዳንኤል ላይ ያለውን ትንቢት መፈጸም ስለነበረበት ነው። በዳንኤል ላይ ያለው ትንቢት ምንድን ነው? በምዕራፍ 9 ከቁጥር 24 ላይ ጀምሮ ምንድን ነው የሚለው? የዳንኤል ትንቢትን ስናነብ ምዕራፍ 9 ከቁጥር 24 ጀምሮ እንደዚህ ይላል። አመፃን ለማስቆም፣ ኃጢአትን ለማስወገድ፣ በደልን ለማስተስረይ፣ ዘላለማዊ ጽድቅን ለማምጣት፣ ራእይንና ትንቢትንም ለማተምና እጅግ ቅዱስ የሆነውን ለመቀባት ስል ሕዝብህንና ለተቀደሰችው ከተማ 70 ሱባኤ ታውጇል። ይህንን እወቅ አስተውልም። ኢየሩሳሌምን ለማደስና ለመጠገን አዋጅ ከወጣበት ጊዜ ጀምሮ ገዢው መሲህ እስኪመጣበት ጊዜ ድረስ 70 ሱባኤና 62 ሱባኤ ይሆናል። ኢየሩሳሌምም ከጎዳናዎቿ ከቅጥሮቿ ጋር ታድሳለህ። ይህ የሚሆነው ግን ይላል በመከራ ጊዜ ነው። ከ62ቱ ሱባኤ በኋላ መሲሁ ይገደላል፣ ምንም አይቀረውም ብሎ ይናገራል። የሚመጣው አለቃ ሰዎችን የኢየሩሳሌምና ቤተ መቅደሱን ይደመስሳል፣ ፍጻሜውም እንደ ጎርፍ ይመጣል፣ ጦርነት እስከ መጨረሻ ሊቀጥላል እያለ የዳንኤል ትንቢት ይናገራል። ይህ ትንቢት መፈጸም ነበረበት። ክርስቶስ ሲመጣ ያ ትንቢት ተፈጸመ። ለዚህም ነበረ ትንቢቱ እስኪፈጸም ድረስ እስከ ምዕራፍ 8 ድረስ እንዳትናገሩ፣ የተፈወሱ ሰዎች ሁሉ ዝም በሉ፣ አትናገሩ። ከዛ በኋላ ግን ወደ መጨረሻው መልእክቱ ወደ መጨረሻው መልእክቱ ተልእኮ እየተቃረበ ሲሄድ ሰዎች መናገር ጀመሩ። እሱ ራሱ ማንነቱን እያሳወቀ መጣ። ወዴት እየሄደ እንደሆነ፣ ወደ መስቀል እየሄደ እንደሆነ መናገር ጀመረ። አሁን እነዚህም ሴቶች እንግዲህ ወንድሜ ዮናታን እንዳለው፣ ዶክተር ፍስሐም እንዳለው እነዚህ ሰዎች ለመጀመሪያ ጊዜ በመደንገጥ ሰውነቱን ሲያጡ ዝም ብለው ነበር። ግን ለብዙ ጊዜ አልቆየም። ምዕራፍ 16 መጨረሻውን ስናጠቃለል ምንድን ነው የሚለው? ሂዱ ወደ ዓለም ሁሉ ስበኩ። ምንድን ነው የምንሰብከው? ምንድን ነው የሚሰበከው? በአሁን ጊዜ እንደሚደረገው ሂዱና የባንክ account ይሄን ሁሉ ገንዘብ ይሞላልሃል ነው? ያ ነው ወንጌል የምንሰብከው? ሂዱና ሀብታም ትሆናላችሁ፣ ይሞላላችኋል፣ ይበዛላችኋል። ያ ነው ስብከቱ? ወንጌል ነው መሰበክ ያለበት። ያውም ወንጌል ምንድን ነው? ክርስቶስ ለእኔ ለእናንተ ሲል እኛ ልንከፍለው የሚገባንን ዋጋ ከፍሎ ከሞት መነሳቱ፣ በሱም መነሳት ከሱ ጋር ቅድም እንዳነበብነው እንደ አዲስ ፍጥረት ሆነን መነሳታችን፣ በእኛ ላይ ኃጢአት መሰልጠን እንደማይገባው፣ ከኃጢአት ነፃ እንዳረገን፣ በደሙም ንጹህ እንዳረገን ያ ወንጌል መሰበክ አለበት። ወደ ዓለም ሁሉም ሄደን መስበክ ያለብን የክርስቶስን ማዳን፣ የእኛን መዳን፣ በመጨረሻም ክርስቶስ መጥቶ ወደ ቤቱ እንደሚወስደን ያንን ወንጌል ወደ ዓለም ሂዱ፣ ስበኩ፣ አጥምቁ በስሜም ብሎ ደቀ መዛሙርቱን ሲናገር እናያለንና ይህ መልእክት እንግዲህ በሴቶች ተጀመረ። ግን አሁን ያለን ኃላፊነት በእኔና በእናንተ ይህንን እውነት ለዓለም ሁሉ ላልሰሙት ሁሉ የማዳረስ ኃላፊነቱ የኛ እንደሆነ ያስተምረናል የሚለውን ሀሳብ በማካፈል ላጠቃልል እወዳለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። እንግዲህ በክርስቶስ ሞት በጣም ልባቸው ከተሰበረ እና ከተነካ ሰዎች መካከል አብዛኞቹ ሴቶች የነበሩ፣ ደፍረውም የትም ቦታ የገቡ፣ የክርስቶስንም ትንሣኤ እንዲመለከቱ የተደረጉ ነው።
ጊዜ ለመቆጠብ ሮብ ዕለት ምናልባት ካለ ዋና ሀሳብ መጨመረው ካለ ልሰጥ እችላለሁ ዮናታን። If not ግን ወደ ሐሙስ ወደ mission ኑ ብንገባ የተሻለ ነው ብዬ አምናለሁ። ግን ዮናታን ሀሳብ እንደ አለኝ ካልክ በሮብ ላይ መጨመረው አሁን ተመሳሳይ ከሴቶቹ ጋር የተያያዘ ነው እና ካልሆነ ግን ወደ mission ኑ ብንገባ ወደ ሐሙስ ክፍል ደስ
አንድ ሁለት ነገር መጨመር የምፈልገው ነገር ካለ፣ ብዙ ነካክተነዋል እና ብዙ እንትን ማለት አልፈልግም፣ ግን በተለይ ስለ ማርያም መግደላዊት መናገር እፈልጋለሁ። ያውም ሴት ብቻ መሆኗ ሳይሆን ሰባት አጋንንት ያወጣላት የሚል ይናገራል እና ከሴትም ሴት ነች፣ ከዛ ደግሞ ሰባት አጋንንት አወጣላት። ወደ ደቀ መዛሙርቶቹም ደግሞ ስትሄድ እና መልእክቱን ስታደርስ ያንን የተነገራትን ክርስቶስንም ያየችው የመጀመሪያ እሷ ነበረች ብለናል እና መልእክቱንም ስታደርስ ደግሞ ደቀ መዛሙርት አልተቀበሏትም። ሰንበት ትምህርታችን actually ሴትም ስለነበረች ይላል። ግን ከዛ በኋላ በኤማሁስ መንገድ ላይ ሲሄዱ የነበሩትን ሁለቱን እነሱንም አልሰሟቸው እና እሱ እንዳለ አስቀምጦታል። ደስ የሚለኝ ስለ መጽሐፍ ቅዱስ ምንድን ነው? እንዳለ ነው የሚያስቀምጠው። በቅ ነገር የለም መጽሐፍ ቅዱሳችን እና በጣም አድርጎ ደስ ይለኛል። እና ብዙ ጊዜ ምንድነው positive የሆነ ነገር ብቻ ቢጻፍ ኖሮ ነው እንትን ያደርግ ነበረ። ግን negative ነገሮችም ያሉትን ነገሮች የደቀ መዛሙርቶችን ድክመት በተመለከተ ምንም እንዳለ መጽሐፍ ቅዱስ እንዳለ ቁጭ አድርጎ ነው። ያ ለእኛ በጣም ጠቃሚ ነው። የተደበቀ ነገር ቢኖር ኖሮ በጣም ለክርስትና እድገታችን እንቅፋት ይሆንብን ነበር ብዬ ስለማምን ነው እና ወደ ሐሙሱ ክፍል ቀጥታ መሄድ እንችላለን።
ጥሩ፣ እንግዲህ ማርቆስ 16 ከ14 ጀምሮ ታላቁን mission እናገኛለን። ወደ ዓለም ሁላ ሂዱ የሚለው mission። እንዳውም ማርቆስ 16:16 ብዙ ጊዜ እጠቀመዋለሁ ለአንዳንድ ንግግሮች እና ማርቆስ ምዕራፍ 16 ቁጥር 16 ያመኑ የተጠመቁ ይሄ ምልክት ይከተላቸዋል። እግዚአብሔር ይመስገን ተጠምቆ ያመኑ አይልም መጽሐፍ ቅዱስ። መጽሐፍ ቅዱስ የሚለው አምነው የተጠመቁ በማለት ነው sequence ኡን የሚያስቀምጠው። Mission ነው ዋናው። አሁን okay ተከሰተ ሆነ፣ ከዛስ ምን ይሁን? ምክንያቱም ይህ ታላቅ የምስራች ለአይሁድ ብቻ አይደለም። ይህ የምስራች ከዘመናት በፊት በዘፍጥረት 3 ላይ ለአዳምና ለሔዋን የተገባው ቃል ኪዳን ነው የተፈጸመው። ያ ቃል ኪዳን ሲፈጸም ለአይሁድ ብቻ አይደለም የተፈጸመው፣ ለአዳምና ለሔዋን ዝርያ ሁሉ ነው የሆነው። ስለዚህ ይህ ዜና ለዓለም ሁሉ መሰበክ መቻል አለበት። ወደ ዓለም ሁላ ደግሞ ሲኬድ ጨለማው ድቅድቅ ያለ ጨለማ ነበር። ክርስቶስ ኢየሱስ የመጣበት time የሰው ዘር ገና ደካሞች ሳለን ነው የሚለው መጽሐፍ ቅዱስ። ገና ደካሞች የሰው ዘር የእግዚአብሔርን ሐሳብ መስማት የማይችልበት፣ የእግዚአብሔርን ቃል እና ትእዛዝ መስማት የማይችልበት ድቅድቅ ጨለማ የሆነበት፣ ተስፋ የሌለበት። አንዳንድ ጊዜ አለ recently አማዞን ውስጥ ያሉ ህዝቦችን ታሪክ የሚያሳይ ትንሽ documentary አሳይቶ ነበር እና maximum age ወንዶቹ የሚኖሩት ምናልባት ግፋ ቢል 30 30 ምናምን ዓመት እና ምን ነው ሲባሉ "What is meaning of life?" ይላሉ። በቃ ይኖራሉ። Just እንትናቸው trend ኡ suicide ነው። Just እዛ ጨለማ ውስጥ እዛ እንትን ውስጥ አማዞን ውስጥ የሚኖሩ ራቁታቸው የሚኖሩ ናቸው። ምን ያደርግልኛል ብኖር? ምክንያቱም ያንን የተማሩት እና suicide, suicide, suicide እና አሮጊቶች ናቸው እናቱ። You can imagine ምን አይነት ጨለማ ውስጥ ምድር እንደነበረች። ይሄ እንግዲህ አንድ ቦታ የተከሰተ ክስተት ነው። በየቦታ የነበረ injustice፣ ኢፍትሐዊነት፣ የነበረ ጥፋት፣ ጨለማ፣ ዲያብሎስ እንዴት አድርጎ ኢትዮጵያ ውስጥ ልጆች ሲሞትባቸው አይ እንዳው ልጄን ነው እግዚአብሔር ወሰደብኝ እያሉ as if የሆነ ያለው የመተታዊ የሆነ አሰራር አይነት ነገር፣ even እግዚአብሔር ራሱ የሚያውቀው እኛ ማህበረሰብ እናውቃለን የሚለው እግዚአብሔር የሚያውቀው በ wrong እና ጨለማ ምድሪቷ ጨለማ ነበረች እና ያን ጨለማ መግፈፍ ስራ ነበረባቸው እና ያ mission ተሰጣቸው እና ያ mission ለደቀ መዛሙርቱ ብቻ የተሰጠ ሳይሆን ዛሬም ለእኛ የተሰጠ፣ አምኖ የጠመቀ ይህ ምልክት ይከሰተዋል በማለት ነው እየተናገረ ያለው። በዚህ ዘመን ያለ ወንጌል ጨለማው የባሰ ነው እንጂ ያነሰ አይደለም።
ዛሬም ቢሆን ሰዎች ተስፋ በመቁረጥ የህይወት ትርጉሙ ጣዕም አጥተው ግራ የተጋቡበት ዘመን ነው እና ይህንን ጨለማ penetrate የማድረግ ስራ ነው ዛሬም ስራ መሰራት አለበትና በዚህ mission ላይ በዚህ ዘመን ያለች ቤተክርስቲያን እንዴት መስራት አለባት? እንዴትስ እየሰራች ነው? ምን ማድረግ አለብን የሚለውን ጉዳይ እንዲሁም ደግሞ ከሐሙስ ስታነቡ የተረዳችሁት ሀሳብ ካለ ጊዜውን ለእናንተ ልስጥ። እግዚአብሔር ሁሉ ቀጥል። ከዛ ዮናታን።
እሺ፣ ላንብበው እና ለመወያያ እንዲሆን ለአድማጮቻችንም ማርቆስ ምዕራፍ 16 ከቁጥር 14 ጀምሮ። ከዚያም 11ዱ በማዕድ ላይ ሳሉ ተገለጠላቸው። ከተነሳ በኋላ ያዩት ሰዎች የነገሯቸውን ስላላመኗቸው አለማመናቸውንና የልባቸውን ድንዳኔ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚያምኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ልሳንም ይናገራሉ፣ እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳን አይጎዳቸውም። እጃቸውንም በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ። ጌታ ኢየሱስ ይህን ከተናገራቸው በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። ከዚያም ደቀ መዛሙርቱ ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበር፣ ትምህርታቸውንም ተከትለው በሚፈጽሙት ምልክቶች ቃሉን ያጸና ነበር ይላል። እንግዲህ ክርስቶስ የመጣበትን ተልእኮ ከጨረሰ በኋላ የመጨረሻ የሰጣቸው ትእዛዝ ያያችሁትን፣ እንደውም አንደኛ ዮሐንስ ላይ ቶሎ ብዬ ላንብብና በጣም ደስ የሚል አነጋገር አለ። ዮሐንስ የመጀመሪያ ክፍሉ ላይ የተናገረው አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ እንደዚህ ብሎ ይናገራል። መጽሐፉን ሲጀምር በጣም በጣም ደስ የሚል ስለ ሕይወት ቃል ይላል። ከመጀመሪያ የነበረውን፣ የሰማነውን፣ በዓይኖቻችን ያየነውን፣ የተመለከትነውንና እጆቻችን የዳሰሱትን እንናገራለን። ከዚህ በላይ ምን ምስክርነት ያስፈልገናል? የሰሙትን፣ በዓይኖቻቸው ያዩትን፣ የተመለከቱትና እጆቻችንን የዳሰሱትን እንናገራለን። ሕይወት ተገለጠ፣ እኛም አይተነዋል፣ እንመሰክርለታለን። ይህን ወንጌል ነው እንግዲህ እግዚአብሔር ከዘመናት ዘመናት ዘመናት በብዙ ሰዎች መስዋዕትነት ለዚህ ለእኛ እጅ ውስጥ እንዲገባ ያደረገው። ታዲያ የእኛ ኃላፊነት ምንድን ነው? አሁን ባለፉት ሁለት ትምህርታችን የክርስቶስን ስቃይ፣ ለእኛ ኃጢአት ብሎ እንዴት እንደተሰቃየ፣ እንዴት እንዳሰቃዩት፣ እንዴት እንደተሰቀለ፣ እንዴት እንደሞተ፣ እንዴት እንደተነሳ ተነጋግረናል። ከዚህ በላይ ክርስቶስ ምን ያደርግ? ይህንን ሰምተን ዝም ካልን ፍርዱ እኛ ላይ ነው። ስለዚህ at least ወጥተን ማድረግ ያለብን ክርስቶስ ለአንቺ ሞቶልሻል፣ ክርስቶስ ለአንተ ሞቶልሃል ብለን መናገር የኛ ኃላፊነት።
የበሰለ ምግብ ማቅረብ ነው።
የበሰለ ምግብ ማቅረብ የኛ ኃላፊነት ነው። ግን ይሄንን ሰምተው ደግሞ አንቀበልም የሚሉ ፍርዱ በእነሱ ላይ ነው። አንዳንድ ሃይማኖቶች አሉ። ምን የሚል አስተሳሰብ አላቸው? ክርስቶስ እንደዚህ ፈቃር አምላክ ከሆነ፣ ክርስቶስ ይህን ያህል የሚወደን ከሆነ ነው ፍርድ የለም፣ አይፈርድብንም፣ ማንም ሰው አይሞትም የሚል አመለካከት አለ። ታዲያ በኃጢአት የሞቱት እንዴት ሊሆን ነው ሲባሉ ምን ያደርጋሉ? የኃጢአተኞች የሞቱት in case አምነው ካልሞቱ ይባሉና በህይወት ያሉት ሰዎች በነሱ ስም ይጠመቃሉ። የሞቱት እንዳይሞቱት ማለት ነው። ምክንያቱም የክርስቶስን ፍቅርንና የክርስቶስን ፍርድ አንድ ላይ አያይዘው ሊያጋጥሙ ስላልቻሉ ማለት ነው። እግዚአብሔር እንደዛ አይነት ጨካኝ አምላክ አይደለም የሚሉት። እና ግን እግዚአብሔር ልንድንበት የምንችለውን መንገድ የሚያስፈልገን ሁሉ ሰጥቶናል። አምኖ የመቀበሉ ነው። ታዲያ ይህንን ነገር እንዴት ነው የምናደርገው? እንዴት ነው ወደ ውጭ ወጥተን እነዚህን ሰዎች ይሄን ያላመኑትን ወደ ዓለም ሁሉ እየሄድን የምንናገረው? ይህን መንገድ እንዴት ነው? ብዙ መንገዶች አሉ፣ ብዙ ሀሳቦችም አሉ። ብዙ ሀሳቦችም ክርስቶስ በተለየ በጣም ጥሩ ምሳሌ የሰጠን የክርስቶስ ምሳሌ ነው። ክርስቶስ መጀመሪያ ይሄድና የሰዎችን የሚያስፈልጋቸውን ይሰጣቸው፣ ህመማቸውን ይፈውስላቸው፣ የሚበሉትን ይሰጣቸው። ከዛ በኋላ ያስተምራቸዋል። ከዛ በኋላ ይከተሉታል። እኛም አሁን በተለይ በዚህ ጊዜ፣ በዚህ ዘመን፣ ወንጌል እንደ አሸን በፈላበት ጊዜ፣ ሁሉም እየተነሳ የሚናገርበት ጊዜ የትኛውን ነው እሺ ብለን መቀበል የሚገባን የሚለውን ስናይ መጀመሪያ ራሳችን በእግዚአብሔር ቃል ማስተማር አለብን። እውነቱን ማወቅ አለብን። እውነቱን ለይተን ካላወቅን እኛም ወደ ተሳሳተ መንገድ እንሄዳለን። ስለዚህ የመጀመሪያው ደረጃ ምንድን ነው ማድረግ ያለብን? እኔ የራሴ ከኔ ጋር ከክርስቶስ ጋር ያለኝ ግንኙነት የጠነከረ መሆን አለበት። ያንን ማድረገው በምንድን ነው? ቃሉን በየቀኑ በማንበብ፣ ጊዜ ወስጄ ከክርስቶስ ጋር በጸሎት በመነጋገር፣ ክርስቶስን ካወቅኩት በኋላ ዮሐንስ እንደነገረ የሰማነውን፣ ያወቅነውን፣ በእጃችን የነካውን፣ በመንፈሳችን የተገለጸልንን ወጥተን ደግሞ ለሰዎች መናገር እንችላለን። ያን ደግሞ ወጥተን ክርስቶስ ያድናል መናገር ትልቅ ነገር ነው። ግን ሰዎች ምንድን ነው የሚያስፈልጋቸው? ዝም ብለህ ብቻ ሰው ውሃ ጠማኝ ሲል ውሃ ጠጣ ብላ ብቻ ብሎ ዞር ማለት ነው ወይስ የሚጠጡትን መስጠት አለብን? መንገዳችን ምንድን ነው? የክርስቶስ መንገድ ምንድን ነው? እሱን ሁሉ አጥንተን ወደ ክርስቶስ ወደሚወስደው መንገድ ሰዎችን ወደ ህይወታቸው እንዲመጡ፣ ወደ ህይወት አዳኛቸው እንዲመለሱ ለማድረግ እንችላለን። ወንጌል መሰበክ አለበት። ወንጌል እየተሰበከ ነው፣ ግን ብዙዎቹ የተሳሳተ ትምህርቶች አሉ። ሰይጣን በመጨረሻው ዘመን ማድረግ የሚችለውን ሁሉ እያደረገ ነው። የተሳሳተ ወንጌል እያሰበከ መጠንቀቅ አለብን። ሰው የሚለውን ሰምተን ሳይሆን መጽሐፍ ቅዱስ ምን አለ ብለን የምናነበውን ብቻ ማመን አለብን። ስለዚህ እኛም እንደ ኃላፊነታችን ይህን እውነት፣ ይህን ወንጌል፣ ይህን መልካም ዜና ለሰዎች በተለያየ መንገድ በተለይም በምዕራብ ሀገር የምንኖር ክርስቲያኖች ብዙ ብዙ መንገዶች አሉ፣ ብዙ ብዙ እድሎች አሉ፣ ብዙ ብዙ resource ኦች አሉ። እሱን ተጠቅመን የክርስቶስን ወንጌል፣ ክርስቶስ ለእኔ ሞተ፣ ክርስቶስ ለእናንተ ሞተ፣ በክርስቶስ ደም ነፃ ወጥታችኋል። የምንከፍለው፣ የምንጨምረው፣ የምንቀንሰው ነገር የለም። በክርስቶስ ደም ብቻ እንሄዳለን። ሌላ የምንጨምርበት ነገር የለም። ያንን አምነን ከተቀበልን ህይወታችን የክርስቶስን ህይወት የሚያንጸባርቅ መሆን ይችላል የሚለውን ወንጌል ወጥተን መናገር ኃላፊነት አለን። ብዙ ልናገር ያስፈልግ ይችል ነበር። ሰዓታችን ስለሄደ ግን በዚሁ ልጨርስና ጊዜውን ለወንድሜ ለዮናታን ልስጥ።
ተባረክ ተባረክ። ዮኒም ቀጥልበት። በተለይ በዚህ ዘመን ያለች ቤተክርስቲያን ከሐዋርያት ዘመን ጋር እንዳለች ቤተክርስቲያን እንዲያው vibrant ሆና ይሄን የተሰጠን ኃላፊነት፣ ይሄን የበሰለ ምግብ ማቅረብ፣ ይሄን ተስፋ ዛሬም ቢሆን ብዙ ዓለም በጨለማ ክርስቶስን የግል አዳኝ አድርጎ አያውቅም። ክርስቶስን በግል ህይወቱ አያውቅም፣ አይረዳውም። እግዚአብሔርን ቸርነት፣ ፍቅር በግል practice አላደረገውም እና ይሄንን በኃይል እና በሙላት በዚህ ዘመን ያለች ቤተክርስቲያን ለመስበክ ያልቻለችበት ምክንያት ወይስ እየሰበከ?
Generally ሀሳብ ከተሰጠን መሰበክ እንደሚገባው እየተሰበከ እንዳልሆነ ሁላችንም እናውቃለን። በተለይ ለእኛ ቤተክርስቲያን የተለየ መልእክታችን አንደኛ ራእይ ምዕራፍ 14 ነው፣ ከ1 እስከ 3 ያለው ጥቅስ ላይ ነው ተመስርተን የምንሄደው እና ይህ ወንጌል ለነገድ፣ ለቋንቋም፣ ለሁሉም መሰበክ እንዳለበት እናውቃለን። በእውቀት ደረጃ ማወቅና ወጥቶ ማድረግ የተለያየ ነገር ነው። እኔ አሁን ቅድም ያመነ የተጠመቀው የሚለውን ስታነብ እኔ ቁጥር 20 ላይ ያለው ሀሳብ ነው።
ማርቆስ 16:20 ላይ በጣም እንትን የነካኝና ምንድነው የሚለን? እነርሱም ወጥተው በየስፍራ ሁሉ ሰበኩ ካለ በኋላ ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበር ይላል። አንዳንድ ጊዜ መጀመሪያ ይሄ እነዚህ ምልክቶች ከወረዱልን በኋላ ወጥተን እናደርገዋለን የሚል ሀሳብ ነው ያለው። ግን እነዚህ ሰዎች እያደረጉ እያለ ነው ያ ምልክት የተከተላቸው። እና እኛም practical ሆነን ራሳችንን ሰጥተን አምነን፣ ይሄ እምነት ጉዳይ ቀላል ጉዳይ አይደለም። ደቀ መዛሙርቶች እንዳላመኑ አሁን ቅድም አይተናል። እንዳውም የቶማስንም ታሪክ ይናገራል። ቶማስ እንዳውም ጭራሽ ያለው እኮ በእጄ ካልነካው፣ ካልዳሰስኩት፣ እጅ ውስጥ ካላስገባ፣ በጎኑ ካላስገባው የሚል ሀሳብ ሁሉ ይዞ ነበር የመጣው። አሁን scientific evidence የምንለው አይነት ሀሳብ ማለት ነው የቶማስ ሀሳብ። ግን የቶማስ ሀሳብ እኛ ቶማስን ብቻ ተጠራጣሪ እናደርገዋለን። ግን እኔ እንደሚገባኝ ከሆነ ሁሉም ተጠራጥረው ነበር ይህንን የክርስቶስን መነሳት ሳይ። ክርስቶስ ግን ዘው ብሎ በተዘጋ በር በገባባቸው ጊዜ ደግሞ የነበራቸው ሁኔታ የተለየ ነበር። By the way ቅድም ስለ መቃብሩ ድንጋይ መንከባለል ተናግረናል አይደል? ያ የድንጋይ መንከባለል ለእኛ ነው እንጂ ክርስቶስ ከዛ መቃብር ውስጥ ለመውጣት ምንድን ነው ያ ድንጋይ መንከባለል አያስፈልገውም ነበር። ያንን የምናየው ደቀ መዛሙርቶቹ ጋር ሲገቡ በነበረ ሁኔታ ነው። ማመን ግን አለብን። ካመን በኋላ ደግሞ መውጣት፣ practically መውጣት መቻል አለብን። ካልወጣን በስተቀር በመንፈስ ቅዱስ መጨረሻ ጊዜ ሊደርስ ልናገኘው የምንችለውን ኃይል እንታጠቃለን ብዬ አላምንም። እና ክርስቶስ ሲናገር ሳያዩኝ የሚያምኑ ብፁዓን ናቸው ብሎ ስለኛ ተናግሯል። ያንን እንዳው በእምነት እንድንቀበል እግዚአብሔር እያንዳንዳችን ይርዳል።
አሜን። እንግዲህ ተነስቷል ነው የዚህ theme፣ የዚህ ሰንበት ትምህርት theme ርዕሱ። እና ክርስቲያኖች የሚሰብኩት ክርስቶስ የእምነት መሪያችን ሞቶ ይቀራል፣ ሞትን ድል አድርጎ የተነሳ ነው። ብዙ እምነቶች አሉ በዚህ ምድር ላይ፣ ሙታንን ነው የሚያመልኩት፣ ሙታንን ነው የሚያመልኩት። ሂንዱይዝምን ተመልከቱ፣ ብዙ አማልክቶች አላቸው፣ ሁሉም የሞቱ ሙታን ናቸው። ቡድሃ የሚባለው የእምነት መሪ የለም፣ ሞቷል። መሐመድ የሚባለው የእምነት መሪ የለም፣ ሞቷል። ገና የት እንደሚገቡም አይታወቅም። በፍርድ ፍጻሜ ዘመን ላይ እንትን assurance የለም። በክርስትና ውስጥ ግን እርግጠኝነት አለ። ሞትን ድል አድርጎ የተነሳ ጌታ አለ። እና ሰውም በፍጻሜ ዘመን ላይ የምንኖረው እኛም ክርስቲያንም ሞትን ድል ማድረግ እንደምንችል ቅድም እግዚአብሔር ሁሉ ሲናገር ነበር። እና አንዳንዶች even ክርስትና ውስጥ ራሱ የተሳሳተ ትምህርቶች አሉ። አንዳንድ ጊዜ ሰው ከሞተ በኋላ የሆነ ቦታ ይቆይና ከዛ በኋላ ተንከባሎ ሌላ ቦታ ይገባል። ምን ይላል ዕብራውያን ምዕራፍ 9 ቁጥር 27 ላይ? ለሰዎችም ይላል፣ ለሰዎችም አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው ይላል። And as it is appointed unto men once to die, but after this the judgment. ሌላ second opinion የለም። ከሞት በኋላ በቃ ተጠቅሟታል። እድሉ አንድ እድል ነው ያለችው፣ ለሰው ዘር ያለው አንድ እድል ነው። ለዛ ነው ይቺ እድል ለሰው ልጅ ከማምለጧ በፊት ወደ ዓለም ሁላ በመሄድ የመዳን መንገድ፣ ክርስቶስ ኢየሱስ ምንድን ያለው? መንገድም ሕይወትም እኔ ነኝ፣ ወደ አብ ከእኔ ውጪ በሌላ በኩል መድረስ አይቻልም። ዛሬ ትላልቅ የእምነት አባቶች የሚባሉ፣ ክርስቲያኖች የሚባሉ ትላልቅ የእምነት አባቶች አሉ። እምነት አባቶች ሊሆኑ አይችሉም። የቤተክርስቲያን በስመ ቤተክርስቲያን አባቶች ልበላቸው ነው። Recently የሰማሁትን ነው። ብዙ መንገዶች አሉ ወደ እግዚአብሔር መድረሻ ብሎ ሲናገሩ እነዚህ ሰዎች ምንድን ነው የሚያነቡት ይላል። ምንድን ነው የሚያነቡት? No የለም። ምን politically correct መሆን የሚፈልጉ፣ ስልጣን የሚፈልጉ ስለሆኑ ይበሉ፣ እነሱ ችግር የለውም። ግን እኛ ክርስቲያኖች በፍጻሜ በዘመናት ሁሉ የእግዚአብሔር ቤተክርስቲያን አሰስ ገሰስ የሞላበት አይደለም። አሽቲፍ እግዚአብሔር ሁሉም እንዲድን ፍላጎት አለው። ግን ሁሉም ሰው ደግሞ ምርጫ አይመርጥም። የሚያሳዝነው ነገር እሱ ነው። አሞራ ሙት ምን ሬሳ ወይም ጥንብ ባለበት አሞሮች ይሰበሰባሉ። በጣም የሚያሳዝነው ነገር እሱ ጥንብ ባለበት፣ ስህተት ትምህርት ባለበት፣ ከንቱነት ባለበት የሰው መዓት አለ። የሰው መዓት አለ። እውነት ባለበት ሰው አይመጣም። ምክንያቱም እውነት ምን ያደርጋል? እኛ ከያዝነው principle ጋር፣ እኛ ከያዝነው pride ጋር ምን ያደርጋል? ያጋጨናል። ያንን pride እኛ እንዲነካብን አንፈልግም። እንታግላለን። No resist እናደርጋለን።
ለዛ ነው ሰው ወደ እውነት መምጣት የማይፈልገው። ክርስቶስ ኢየሱስም ተናግሯል። ስለምገልጣችሁ ወደ እኔ መምጣት የማትፈልጉት ብሎ በዛ ዘመን የነበሩትን ሐዋርያት ተናግሯልና ቢሆንም ኃይለኞች የመንግስተ ሰማያትን ኃይለኞች ይናጠቋታል ብሎ ክርስቶስ ተናግሯልና እንደ ኃይለኛ እኛ መናጠቅ መቻል፣ ብዙዎችን ከጨለማ መናጠቅ መቻል አለብን። ምክንያቱም magnetic force ወደ darkness የሚወስደው ጠንካራ ነው፣ ወደ ብርሃን የሚያመጣው ጠንካራ ነው። ግን ወደ ብርሃን የብርሃን ልጆች ሆነን እኛ ከጨለማ ያሉትን እየሳብን ማምጣት መቻል አለብን። ያን ደግሞ ለማድረግ እንድንችል እግዚአብሔር ኃይል ሰጥቶናል፣ እውቀት ሰጥቶናል፣ ጥበብ ሰጥቶናል። ንስሐ አሁን ለምሳሌ ከምልክቶች መካከል አንዱ አዲስ ቋንቋ ይናገራሉ ነው። አዲስ ቋንቋ እየናገራሉ ሰዎች የማይገባ ቋንቋ ይናገራሉ። No፣ አዲስ ቋንቋ መናገር ማለት ነው። እኔ የሀረር ልጅ ነኝ። ሀረር ውስጥ ምን አይነት ቋንቋ ነው የሚነገር የነበረው? የምናገር የነበረው ቋንቋ እግዚአብሔር ቀይሮልኛል። አዲስ ቋንቋ ነው የማወራው። ይህን ሰው አይገባውም። የክርስቲያን ቋንቋ ነው የማወራው። በፊት የሚወራውን ወሬ፣ ዓለም ውስጥ የሚወራውን ወሬ አላወራም። ሰው ከዓለም መጥቶ ክርስቲያን ሲሆን አዲስ ቋንቋ ያወራል። ይሄ ነው አዲስ ቋንቋ፣ የሰማያዊ ቋንቋ ማውራት። አዎ፣ በኃይል ለታመሙ መጸለይን፣ የተለያዩ ነገሮችን ማድረግን ለ publication አናቀርብም፣ ለገበያም አናቀርብም። አሁንም ወደ ክርስቲያን የሚመጡ የታመሙ የተቸገሩ ሰዎችን እንጸልያለን። እግዚአብሔር ለክብሩ ይፈውሳል። ይህን ስራ ቃል ተገብቶልናል። የተነሳ በሕይወት ያለ አምላክ እናመልካለንና እሱም ወደ እውነቱ ሊመራን። እንግዲህ ቅዱሳን በያላችሁበት በዚህ በማርቆስ ወንጌል ጥናት ብዙ በረከት እንዳገኛችሁ ተስፋ አደርጋለሁ። ይቀጥላል። በሚቀጥለው ስንገናኝ አወያዮችና ተወያዮች የተለያዩ ሊሆኑ ይችላሉ። ነገር ግን የዮሐንስ ወንጌል ላይ ያለውን ሐሳብ ይዘውላችሁ ወይ ይዘንላችሁ እንመጣለን። እንግዲህ እስከዛ ጊዜ ድረስ አብራችሁን ስላጠናችሁ፣ አብራችሁን ስለቆያችሁ እግዚአብሔር ይባርካችሁ፣ ብርሃኑን ያብራላችሁ፣ ለተባለው ለዘላለሙ መንግስት ወራሾች ያድርጋችሁ ያድርገን። እንዲሁም ደግሞ የተሰጠንን አደራ ደግሞ ወደ ዓለም ሁላ በመሄድ ወንጌልን በመስበክ ይህንን ስራ እንድናዳርስ አሁንም አደራው እንድንቀበል በዚህ አጋጣሚ ወንድማዊ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ። አሁንም እላለሁ በጸሎት ጀምረናል፣ በጸሎት እንጨርሳለን። የቤተክርስቲያናችን elder ጊዜያኩሉ ታምራት በጸሎት ይህንን ውይይት ጊዜ ይደመድምልናል።
እንጸልይ። ጌታ አባት፣ ጌታ አምላክ፣ ስለሰጠን የወንጌል መልካም ዜና እጅግ አድርገን እናመሰግናለን። ጌታ አባት ሆይ፣ በአንተ ውስጥ መዳንን ስላገኘን፣ በእኛ ስራ ሳይሆን፣ በእኛ ጥረት ሳይሆን፣ በእኛ ጥሩ ሰው መሆን ሳይሆን፣ ነገር ግን በደምህ ብቻ በአንተ ውስጥ ድልን ስላገኘን እናመሰግናለን። ስለዚህም ዜና እናመሰግናለን። ጌታ ሆይ፣ የተማርነውን በሕይወታችን እንድንኖር አንተ እርዳን። የተማርነውን ለወንድሞቻችንና ለእህቶቻችን እንድናካፍል አንተ አግዘን። በአንተ ውስጥ ጠብቀን። ጌታ አባት ሆይ፣ ተመልሰህ ስትመጣ ከአንተ ጋር አብረን እንድንሆን አንተ ጠብቀን። ስለ ሁሉ ክበር። ከእኛ ጋር ስለነበርክ እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስትል አሜን።